ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምናላችሁ ተማሪዎች። በዛሬው ክፍለ ጊዜ ትምህርታችን የምዕራፍ 6 ሁለተኛውን ክፍል ወይም ቪዲዮ እንማማራለን። ክፍል 5 ከሚለው እንጀምራለን። ክፍል 5 ቃላት። በዚህ ክፍል ቃላት በሚለው ስር ስለ ፍካሪያዊ ቃላት እንማማራለን። በምዕራፍ 5 የምታስታውሱ ከሆነ ስለ እማሪያዊ ቃላት ትርጓሜ ወይም ቀጥተኛ የቃላት ትርጉም ስለሚለው ተምረን ነበረ። በዛሬው ክፍለ ጊዜ ወይም በዚህ ምዕራፍ ሁለተኛ የትምህርት ክፍል ስለ ፍካሪያዊ ቃላት እንማራለን። ፍካሪያዊ ቃላት ምን አይነት ቃላት ናቸው? ፍቻቸው እንዴት ይታወቃል? የሚለውን እናያለን። ፍካራዊ ፍቺ ባለፈው ምዕራፍ ቃላት እማራዊና ፍካራዊ ፍቺ እንዳላቸው በመገንዘብ ስለ እማራዊ ፍቺ በዝርዝር አይተን ነበረ። አሁን ደግሞ ስለ ፍካራዊ ፍቺ እና ስለ ፍካራዊ ቃላት እንማራለን ወይም እንመለከታለን ማለት ነው። ፍካራዊ ፍቺ ማለት አንድ ቃል ከጥሬ ትርጉሙ ባሻገር ሊኖረው የሚችል ሌላ ተደራቢ ፍቺ ነው። አንድ ቃል ከጥሬ ትርጉሙ ወይም ከእማሪያዊ ፍቺው ባሻገር ሊኖረው የሚችለው ሌላ ተደራቢ ፍቺ ፍካራዊ ፍቺ ይባላል። ፍካራዊ ፍቺ ብዙውን ጊዜ የሚመሰረተው በንጽጽር ላይ ነው። ንጽጽሩም ከአንድ ማህበረሰብ ባህል፣ ልማድ፣ እምነት ጋር የሚቆራኝ ነው። ለምሳሌ ቀዳዳ የሚለው ቃል እንግዲህ እማራዊ ፍቺው ቀዳዳ ስንል ብርሃን የሚያሳልፍ የተቀደደ ነገር ሊሆን ይችላል። ግን የቀዳዳ የሚለው ቃል ፍካሪያዊ ፍቺ ነገር የማይቋጥር ማለት ነው። እከሌ እኮ ቀዳዳ ነው ከተባለ የሰማውን አይደብቅም ማለት ነው። ወይም ደግሞ ነገር የሚቋጥር ሰው አይደለም። ስለዚህ ቀዳዳ የሚለው ቃል ፍካራዊ ፍቺው ነገር የማይቋጥር ይሆናል። አልጋ እንግዲህ መኝታ የሚሆን ነገር ነው። እማራዊ ፍቺው እንደዛ ነው። ለመኝታ አገልግሎት የሚያገለግል ቁስ ነው አልጋ። ግን አሁን አልጋ ወራሽ ይባላል አይደል? አሁን አልጋ ወራሽ ስንል እንግዲህ የሚወርሰው መኝታውን አይደለም፣ ዙፋኑን ነው፣ ስልጣኑን። ስለዚህ የአልጋ ፍካራዊ ፍቺ ዙፋን ይሆናል ማለት ነው። ድንጋይ እከሌ እኮ ድንጋይ ነው ይባላል። እንግዲህ ድንጋይ በጣም ጠንካራ የሆነ የአለት አይነት ነው ወይም አለት ነው። ግን እከሌ እኮ ድንጋይ ነው ሲባል አለት ነው ማለት አይደለም፣ የማይሰማ ማለት ነው። ስለዚህ ድንጋይ የሚለው ቃል ፍካራዊ ፍቺው የማይሰማ ይሆናል። ጎመን እንግዲህ ጎመን የጓሮ አትክልት አይነት ነገር ነው። እማራዊ ፍቺው ወይም ቀጥተኛ ትርጉሙ የጓሮ አትክልት አይነቶች ውስጥ የሚመደብ ነው። ግን ጎመን ፍካራዊ ፍቺው አቅመ ቢስ ማለት ነው። እከሌ እኮ ጎመን ነው ከተባለ አቅም የለውም ማለት ነው። ጉልበት የለውም። ከነ አባባሉ እንኳን ምንድን ነው የሚባለው? ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል ይባላል። ያ ማለት ጎመን አቅም የሚሰጥ ነገር አይደለም። ስለዚህ እከሌ ጎመን ነው ከተባለ ፍካራዊ ፍቺው ጎመን አቅመ ቢስ ነው ማለት። እንደዚህ አይነት ፍቺ የቃላት እንዲህ አይነት ፍቺ ፍካሪያዊ ፍቺ ይባላል ማለት። ስለዚህ ከቀጥተኛ ትርጉሙ የተሻገረ ፍቺ እና በንጽጽር ላይ የተመሰረተ ፍቺ ፍካራዊ ፍቺ ይባላል ማለት ነው። ተግባር 1፣ ከላይ በማስታወሻ በቀረበው ምሳሌ መሰረት ከታች ለቀረቡት ቃላት ፍካሪያዊ ፍቺ ስጡ ይላል። እንግዲህ እዚህ ጋር ቃላት ተሰጥተውናል። ሙጫ፣ አልጫ፣ መሰላል፣ መዥገር፣ አጎዛ፣ ንፋስ፣ አሳማ፣ እሾህ፣ ጅማት፣ ቀጤማ የሚሉ ቃላት ተሰጥተውናል። የእነዚህ ፍካሪያዊ ፍቺ ምንድን ነው የሚለውን አብረን እንመለከታለን ማለት ነው። እሺ አብረን እንሰራለን ማለት ነው። ለምሳሌ አንደኛውን እንስራ። ሙጫ እንግዲህ ሙጫ ከእጽዋት ግንድ ላይ የሚወጣ ፈሳሽ ነገር ነው እና የሚያጣብቅ ነገር ግን ፍካሪያዊ ፍችን ነው ይጠይቅ ነው። እከሌ እኮ ሙጫ ሆነ ወይም ሙጭጭ አለብኝ እንላለን አይደል? ውይ እስኪ ሙጭጭ አትበልብኝ እንላለን እንደ አባባል። ስለዚህ ሙጫ ማለት ፍካራዊ ፍቺው የማይለቅ ማለት ነው። ፍካራዊ ፍቺው የማይለቅ፣ የማይለቅ። አልጫ፣ አንተ የወንድ አልጫ ይባላል በተለምዶ ወይም በአባባል ደረጃ። አሁን እከሌ እኮ የወንድ አልጫ ነው ከተባለ አልጫ ማለት እንግዲህ አልጫ በርበሬ የሌለው ምግብ ወይም ወጥ ነው። እማራዊ ፍቺው ቀጥታ ትርጉሙ ግን ፍካራዊ ፍቺው እከሌ እኮ አልጫ ነው፣ እከሌ የወንድ አልጫ ነው ከተባለ አልጫ የሚለው ቃል ፍካራዊ ፍቺው ፈሪ ማለት ነው። ፈሪ። ስድስተኛው ንፋስ። እከሌ እኮ ንፋስ ነው። ያው ንፋስ እንግዲህ ተንቀሳቃሽ አየር ነው። እማራዊ ፍቺው ወይም ቀጥተኛ ትርጉሙ ተንቀሳቃሽ አየር ይሆናል። ግን ንፋስ፣ እከሌ እኮ በጣም ንፋስ ነው ካል ፈጣን ማለት ነው። ስለዚህ እማራዊ ፍቺው ምንድነው? ፍካራዊ ፍቺው ፈጣን ይሆናል። ሰባተኛው አሳማ። አሳማ እንግዲህ ከእንስሳት መካከል አንዱ ነው ወይም የእንስሳት አይነት ነው። ግን እከሌ አሳማ ነው እንላለን አይደል? ብዙ ጊዜ እከሌ አሳማ ነው ከተባለ ሆዳም ነው ማለት ነው። ስለዚህ አሳማ የሚለው ቃል ፍካራዊ ፍቺው ሆዳም፣ ሆዳም ይሆናል ማለት ነው። ሌሎችንም እኔ ሶስተኛው መሰላል። መሰላል እንግዲህ የመወጣጫ አይነት ነው። እማራዊ ቀጥተኛ ትርጉሙ መወጣጫ ነው። መሰላል ግን እከሌ መሰላል ነው ይባላል። አሁን በአንዳንዴ በምሳሌ ውይ እከሌ መሰላል ነው ይባላል። እንግዲህ መሰላል ረጅም የሆነን ነገር ለመድረስ የምንጠቀመው መሳሪያ ነው። ስለዚህ መሰላል ነው ሲባል ረጅም ማለት ነው። ረጅም፣ ፍካራዊ ፍቺው መሰላል የሚለው ረጅም ይሆናል። መዥገር። መዥገር እንግዲህ እንስሳትን የሚያጠቃ ነፍሳት ነገር ነው። ግን አንተ እንደ መዥገር አትሁንብኝ ይባላል። ምን ማለት ነው መዥገር? ስለዚህ መዥገር የሚለው ቃል ፍካራዊ ፍቺው ተጣብቆ የማይለቅ፣ ተጣብቆ የማይለቅ፣ ተጣብቆ የማይለቅ ይሆናል እማራዊ ፍቺው። አምስተኛው አጎዛ። አጎዛ እንግዲህ በገጠር እንደ መቀመጫ የሚነጠፍ፣ መሬት ላይ ተነጥፎ ወይም መደብ ላይ ተነጥፎ እንግዳ የሚቀመጥበት የበግ ወይም የፍየል ቆዳ ነው አጎዛ። ግን እከሌ እኮ አጎዛ ነው ይባላል። እከሌ አጎዛ ነው ከተባለ አጎዛ የሚለው ቃል ፍካራዊ ፍቺው የማይረባ፣ የማይረባ። አጎዛ የሚለው ቃል ፍካራዊ ፍቺው የማይረባ ማለት ነው። ስምንተኛ እሾህ። እሾህ እንግዲህ የእንስሳት ምንድነው? የእጽዋት፣ ይቅርታ፣ የእጽዋት ግንድ ወይም ቅጠላቸው ላይ የሚበቅል ነገር ነው። ግን እከሌ እኮ እሾህ ነች፣ አንተ የጭቃ እሾህ ይባላል። አሁን የጭቃ እሾህ እንዳለ አይታወቅም፣ ግን ሲረግጡት ይወጋል። ስለዚህ እሾህ፣ እከሌ እኮ እሾህ ነው ከተባለ፣ እከሊት እኮ እሾህ ናት ከተባለ እሾህ የሚለው ቃል ፍካራዊ ፍቺው ክፉ ማለት ነው። ክፉ። ጅማት። ጅማት እንግዲህ የሰውነታችንን ጡንቻዎች የሚያያይዝ የአካል ክፍል ነው። ግን እከሊት ጅማት ናት ይባላል። ምንድን ነው የሚባለው? ከነአባባሉ ቀጥኜ ቢያዩኝ ጅማት ለመኑኝ ይባላል አይደል? ስለዚህ አንተ ጅማት ምናምን ከተባለ ጅማት የሚለው ቃል ፍካራዊ ፍቺው ቀጭን ማለት ነው። ቀጭን። ቄጠማ። ቄጠማ እንግዲህ የሳር አይነት ነው። ቤት ለማስዋብ ዓመት በዓል ሲሆን የምንጎዘጉዘው የሳር አይነት ነው ቄጠማ። ግን እከሌ ቄጠማ ነው። ቄጠማ በቀላሉ የሚነቀል ነገር ነው። እከሌ እኮ ቄጠማ ነው ከተባለ ልፍስፍስ ነው ማለት ነው። ስለዚህ ቄጠማ የሚለው ቃል ፍካራዊ ፍቺው ልፍስፍስ ይሆናል ማለት ነው። ልፍስፍስ ማለት ነው። ስለዚህ ቄጠማ ለሚለው ቃል ፍካራዊ ፍቺው ልፍስፍስ፣ ጅማት ቀጭን፣ እሾህ ክፉ፣ መሰላል ረጅም፣ መዥገር ተጣብቆ የማይለቅ፣ አጎዛ የማይረባ ይሆናል ማለት ነው። ክፍል ተግባር 2፣ ቀጥሎ በቀረበው አረፍተ ነገር ውስጥ ለተሰመረባቸው ቃላት ፍካራዊ ፍቺ ስጡ ይላል። አሁን ቃላት ተሰጥተውን ፍካራዊ ፍቻቸውን አይተናል። አሁን ደግሞ በአረፍተ ነገር ውስጥ የተሰመሩባቸውን ቃላት ፍካራዊ ፍቺ አብረን እንሰራለን ማለት ነው። አንደኛ፣ ጠዋት የወጣሁ እንጀራ ፍለጋ ስንከራተት ዋልኩ ይላል። እንግዲህ ጠዋት የወጣው ሰው ከቤቱ ሲወጣ ወዴት እንደሚሄድ ይታወቃል አይደል? ለስራ ነው። ስለዚህ ጠዋት የወጣው እንጀራ ፍለጋ ስንከራተት ዋልኩ የሚለው እንግዲህ እንጀራ የሚበላ ነገር ነው፣ የምግብ አይነት ነው። እሱ እማራዊ ፍቺ ነው። ግን እንጀራ ፍለጋ ስንከራተት ዋልኩ በሚለው አረፍተ ነገር ውስጥ እንጀራ የሚለው ቃል ፍካራዊ ፍቺው ስራ ማለት ነው። ስራ ፍለጋ፣ ይቅርታ፣ ስንከራተት ዋልኩ። ሁለተኛ፣ ሁሌም የሚገርመኝ የኤርሚያስ አንበሳነት ነው ይላል። አንበሳነት ነው የተሰመረበት ቃል። እንግዲህ አንበሳ የእንስሳ አይነት ነው። ግን አንበሳ ብዙ ጊዜ የአንድ ሰው ጀግንነት ለመግለጽ የምንጠቀመው የእንስሳ አይነት ነው። እከሌ እኮ አንበሳ ነው ከተባለ እከሌ ጀግና ነው ማለት ነው። ስለዚህ ሁሌም የሚገርመኝ የኤርሚያስ አንበሳነት ነው በሚለው ውስጥ አንበሳነት የሚለው ጀግንነትን ያመለክታል። ጀግንነት፣ ጀግንነት ማለት ነው። ስለዚህ አንበሳ የሚለው ቃል ፍካሬ ፍቺው ጀግንነት፣ ጀግና የሚል ይሆናል። ሶስተኛው፣ ጩልሌው ደላላ አባቴን አታሎ ቤታችንን በርካሽ ዋጋ አሸጠው ይላል። እንግዲህ ጩልሌው ደላላ በሚለው ውስጥ ጩልሌው የሚለው ተሰምሮበታል። ጩልሌው ማለት ጩልሌው የሚለው ቃል ፍካራዊ ፍቺው አታላይ፣ አታላይ፣ አጭበርባሪ የሚል ይሆናል ማለት ነው። አራተኛ፣ የእሷን ክብሪትነት ብዙ ሰዎች ተረድተውታል። እንግዲህ ክብሪት እሳት ለማቀጣጠል የምንጠቀመው ነገር ነው። የእሷን ክብሪትነት ብዙ ሰዎች ተረድተውታል ሲል እሳት ጫሪነት፣ ነገር ጫሪነት፣ አያያዥነት ማለት ነው። ፍካራዊ ፍቺው ነገር ጫሪነት ወይም አያያዥነት። እከሌ እኮ ክብሪት ጫሪ ነች ከተባለ ነገር ፈላጊ ነች፣ ነገር አያያዥ ነች፣ ነገር ጫሪ ነች ማለት ነው። ስለዚህ ክብሪትነት የሚለው ቃል ፍካራዊ ፍቺው ነገር ጫሪነት ወይም አያያዥ ይሆናል። አምስተኛ፣ ታናሽ ወንድሜ በትምህርቱ እሳት ነው ይላል። እንግዲህ እሳት የሚያቃጥል ነገር ነው። እሳት ነው። አሁን እዚህ ጋር ታናሽ ወንድሜ በትምህርቱ እሳት ነው ነው የሚለው። በትምህርቱ እሳት ነው ሲል እሳት የሚለው ቃል ፍካራዊ ፍቺው ጎበዝ ይሆናል ማለት ነው። ጎበዝ ነው። ጎበዝ። ስለዚህ እሳት የሚለው ቃል በዚህ አረፍተ ነገር ውስጥ ፍካራዊ ፍቺው ጎበዝ ማለት ነው። ስድስተኛ፣ እስስት የሆኑ ሰዎችን ባህሪ መረዳት አስቸጋሪ ነው። እንግዲህ እስስት የተሳቢ እንስሳት ነች። በጣም መርዛማ፣ እንደየአካባቢው ከለሯን የምትለዋውጥ እንስሳ ነች። አሁን እከሌ እስስት ነው ከተባለ ተለዋዋጭ ነው፣ ባህሪው የማይጨበጥ። ስለዚህ እስስት የሚለው ቃል እዚህ ጋር እስስት የሆኑ ሰዎችን ባህሪ መረዳት አስቸጋሪ ነው ይላል። ስለዚህ እስስት የሚለው የባህሪን ተለዋዋጭነት፣ ባህሪው የማይጨበጥ፣ የሚለዋወጥ፣ የማይጨበጥ፣ የማይጨበጥ ወይም የሚለዋወጥ። ስለዚህ እስስት የሚለው ተለዋዋጭ ባህሪ ስለሚል እዚህ ጋር ባህሪ የማይጨበጥ፣ የማይታወቅ፣ የሚለዋወጥ የሚለውን ፍካራዊ ፍቺ ይሰጣል ማለት ነው። ሰባተኛ፣ ሕፃኑ ዱባ ስለሆነ ለማንሳት ከበደኝ ይላል። እንግዲህ ዱባ ድቡልቡል የአትክልት አይነት ነው ወይም የፍራፍሬ ምድብ ውስጥ መሰለኝ የሚመደበው። ስለዚህ አሁን እዚህ ጋር ሕፃኑ ዱባ ስለሆነ ለማንሳት ከበደኝ ይላል። እንግዲህ ለማንሳት ከበደኝ ስለሚል ዱባ የሚለው ቃል ፍካራዊ ፍቺው ወፍራም ይሆናል ማለት ነው። ወፍራም፣ ሕፃኑ ወፍራም ስለሆነ ለማንሳት ከበደኝ ይሆናል ማለት ነው። ስለዚህ ዱባ የሚለው ቃል ፍካራዊ ፍቺው ወፍራም ይሆናል። ስምንተኛ፣ በጎጂ ሱሶች ምክንያት ቤቷን አፈረሰች ይላል። እንግዲህ ቤቷን አፈረሰች ሲባል ይሄ የምትኖርበትን ቤት፣ ግዑዙን ቤት አፈረሰችው ማለት አይደለም።
በጎጂ ሱሶች ምክንያት ቤቷን አፈረሰች ሲል ትዳሯን፣ ቤቷን የሚለው ቃል ፍካሪያዊ ፍቺው ትዳሯን ይሆናል ማለት ነው። ትዳሯን አፈረሰች። እንግዲህ እንደዚህ አይነት የቃላት ትርጉም ፍካሪያዊ ፍቺ ወይም ፍካሪያዊ ትርጉም ይባላል። ከመደበኛው ወይም ከቀጥተኛው ትርጉማቸው ለየት ባለ እንደየማህበረሰቡ ባህል እና ወግና አነጋገር የሚሰጡ የቃላት ትርጉም ፍካሪያዊ ፍቺ ተብሎ ይጠራል ማለት ነው። ተግባር 3፣ ከላይ ከተሰጡት ቃላት ውጪ እማራዊና ፍካሪያዊ ፍቺ ያላቸውን አምስት ቃላት በመጻፍ በቡድን ሆናችሁ ፍቻቸውን ጻፉ ይላል። እንግዲህ እማራዊ ፍቺ ማለት ቀጥተኛ ትርጉም ማለት ነው። ቀጥተኛ ትርጉም። ፍካሪያዊ ፍቺ ማለት ደግሞ ቀጥተኛ ያልሆነ ትርጉም። ስለዚህ አምስት ቃላትን በመጻፍ በቡድን ሆናችሁ እማራዊ ቀጥተኛ ትርጉማቸውንና ፍካሪያዊ ወይም ቀጥተኛ ያልሆነ ትርጉማቸውን ጻፉ ይላል። እንግዲህ ይህንን በክፍል ውስጥ ከመምህራችሁ ጋር ወይም ከረዳት መምህራችሁ ጋር አብራችሁ የምትሰሩት ይሆናል ማለት ነው። ክፍል 6፣ ወደ ክፍል 6 እንሄዳለን። ክፍል 6 ሰዋሰው። በዚህ ምዕራፍ በክፍል 6 በሰዋሰው ክፍል የምንመለከተው ስለ አረፍተ ነገር አይነቶች ወይም ስልቶች ነው። የአረፍተ ነገር ስልቶች። አረፍተ ነገር የተሟላ መልእክትን የሚያስተላልፍ በስርዓት የተቀናጀ የቃላት ስብስብ ነው። እንግዲህ ይህ statement የምንለው የቃላት ስብስብ ሆኖ ትርጉም ባለው መልኩ ቃላት ሲሰነዱ ወይም ሲደረደሩ የምናገኘው አረፍተ ነገር ወይም statement እንለዋለን ማለት። ስለዚህ አረፍተ ነገር የተሟላ መልእክትን የሚያስተላልፍ በስርዓት የተቀናጀ የቃላት ስብስብ ነው። ማንኛውም አረፍተ ነገር በአወቃቀር ስርዓቱ አንድ ይሁን እንጂ በአገልግሎቱ ይለያያል። ሁሉም አረፍተ ነገሮች አንድ አይነት ተግባር የላቸውም። በዚህም መሰረት አረፍተ ነገሮች ከአገልግሎታቸው አንጻር በአራት ይከፈላሉ። አረፍተ ነገሮች በአገልግሎታቸው አንጻር ወይም በተግባራቸው አንጻር በአራት ይከፈላሉ። በአራት ከፍሎ ማየት ይቻላል፣ ወይም በአራት ይከፈላሉ። እነዚህም ሀተታዊ አረፍተ ነገር፣ አዎንታዊ አረፍተ ነገር፣ አሉታዊ አረፍተ ነገር፣ መጠይቃዊ አረፍተ ነገር፣ ትእዛዛዊ አረፍተ ነገር እና አጋኗዊ አረፍተ ነገር ናቸው። ስለዚህ አራቱ አጋኗዊ አረፍተ ነገር፣ ትእዛዛዊ አረፍተ ነገር፣ መጠይቃዊ አረፍተ ነገር እና ሀተታዊ አረፍተ ነገር ናቸው። ሀተታዊ አረፍተ ነገር ደግሞ በሁለት ይከፈላል። አዎንታዊ አረፍተ ነገር እና አሉታዊ አረፍተ ነገር። ሀተታዊ አረፍተ ነገር ምን አይነት አረፍተ ነገር ነው የሚለውን እኒ መጀመሪያ ሀተታዊ አረፍተ ነገር። ሀተታዊ አረፍተ ነገር ስለ አንድ ጉዳይ የሚያትትና የሚገልጽ የአረፍተ ነገር ስልት ነው። ስለ አንድ ነገር ወይም ስለ አንድ ጉዳይ የሚያትትና የሚገልጽ የአረፍተ ነገር ስልት ሀተታዊ አረፍተ ነገር ይባላል። ይህ አረፍተ ነገር በአሉታ ወይም በአዎንታ መልክ ሊቀርብ ይችላል። በ negative እና በ positive መልክ ሊቀርብ ይችላል። አዎንታዊ አረፍተ ነገር ወይም positive statement አንድ ድርጊት በተወሰነ ጊዜና ቦታ በተወሰነ ምክንያት የተፈጸመ ወይም የተከሰተ መሆኑን ይገልጻል። ምሳሌ፣ ነገ ትምህርት ቤት እሄዳለሁ። አዎንታዊ ነው። አየለ ጠንቃቃ ሹፌር ነው። አዎንታዊ ነው። Positive ነገር ነው የሚያወራው ማለት። ነገ ወደ ትምህርት ቤት እሄዳለሁ። አዎንታዊ አረፍተ ነገር ነው። አየለ ጠንቃቃ ሹፌር ነው። አዎንታዊ አረፍተ ነገር ነው። አሉታዊ አረፍተ ነገር ማለት አሉታዊ ሀተታዊ አረፍተ ነገር የምንለው ደግሞ የአፍራሽነት ባህሪ የሚታይበት የአረፍተ ነገር ስልት ነው። ይሄኛው አዎንታዊ ነው። ድርጊቱ በተወሰነ ጊዜና ቦታ በተወሰነ ምክንያት የተፈጸመ ወይም የተከሰተ መሆኑን ይገልጻል። ይሄኛው ግን አፍራሽነት ባህሪ የሚታይበት የአረፍተ ነገር ስልት ነው። ይህ አረፍተ ነገር በተግባሩ አንድ ድርጊት አለመፈጸሙን ወይም አለመከሰቱን ጠቋሚ ነው። እንግዲህ አሉታዊ አረፍተ ነገር አፍራሽ ሆኖ አንድ ድርጊት አለመፈጸሙን ወይም አለመከሰቱን የሚጠቁም ነው ማለት ነው። ምሳሌ፣ ነገ ትምህርት ቤት አልሄድም። አሁን ይሄኛው አዎንታዊ ላይ ነገ ትምህርት ቤት እሄዳለሁ ነው። ይሄኛው ግን ነገ ትምህርት ቤት አልሄድም አፍራሽ ነገር ነው። አለመፈጸሙን ወይም አለመከሰቱን ጠቋሚ ነው። አየለ ጠንቃቃ ሹፌር አይደለም። ጠንቃቃ አይደለም አፍራሽ ነው ማለት ነው። ስለዚህ አየለ ጠንቃቃ ሹፌር አይደለም፣ ነገ ትምህርት ቤት አልሄድም። ይሄ አል ወይም አለ የሚል ቅጽል፣ ይሄ ምንድነው? ቅድመ ቅጽል በመጠቀም የምንገልጽበት ሀተታዊ አረፍተ ነገር አሉታዊ ሀተታዊ አረፍተ ነገር ይባላል ማለት ነው። ሁለተኛው መጠይቃዊ አረፍተ ነገር ነው። እንግዲህ መጠይቃዊ ስንል በጥያቄ ምልክት የሚያበቃ ጥያቄያዊ የሆነ አረፍተ ነገር ነው። አንድን መልእክት በጥያቄ መልክ ለማስተላለፍ ወይም ለማቅረብ የሚያገለግል የአረፍተ ነገር ስልት መጠይቃዊ አረፍተ ነገር ይባላል። መጠይቃዊ አረፍተ ነገሮችን ለመመስረት የሚረዱት ተዋቃሪዎች እንደ ምን፣ ማን፣ እንዴት፣ መች፣ የት፣ ወዴት፣ ለምን፣ ስንት ወዘተ የመሳሰሉት ናቸው። እንግዲህ መጠይቅ አረፍተ ነገር ስንመሰርት እነዚህን ተዋቃሪዎች እንጠቀማለን ማለት ነው። ምን፣ ማን፣ እንዴት፣ መቼ፣ የት፣ ወዴት፣ ለምን፣ ስንት የሚሉትን ማለት ነው። አረፍተ ነገሮች መጠይቃዊ መሆናቸውን የምናውቀው በአረፍተ ነገሩ መጨረሻ ላይ በሚመጣው የጥያቄ ምልክትና በድምጸቱ ነው። አንድ አረፍተ ነገር መጠይቃዊ አረፍተ ነገር ከሆነ አንደኛ በድምጸቱ ይታወቃል። ሁለተኛ በአረፍተ ነገሩ መጨረሻ ላይ የጥያቄ ምልክት ይቀመጣል ማለት ነው። የጥያቄ ምልክት ይቀመጣል፣ እንዲሁም በድምጸቱ ይታወቃል። ለምሳሌ HIV ኤድስን እንዴት መከላከል እንችላለን? አንደኛ ተዋቃሪዎች አረፍተ ነገሩን መጠይቃዊ አረፍተ ነገሩን ለመመስረት የሚረዱ ተዋቃሪዎች መኖራቸውንም አንድም እንመለከታለን። ሁለተኛ ደግሞ መጨረሻ ላይ ምን አለው ማለት ነው? የጥያቄ ምልክት። HIV ኤድስን እንዴት መከላከል እንችላለን? እንዴት የሚለው እንግዲህ ምንድን ነው ማለት ነው? አንዱ መጠይቃዊ አረፍተ ነገር ከምናዋቅርባቸው ተዋቃሪዎች ውስጥ ብለን ከዘረዘርናቸው ውስጥ አንዱ ነው ማለት ነው። ሁለተኛ መጨረሻ ላይ ምን አለ ማለት ነው? ጥያቄ ምልክት። አሁን እንዲህ አይነት አረፍተ ነገር ምን ይባላል ማለት ነው? መጠይቃዊ አረፍተ ነገር ይባላል። ለምን የቤት ስራህን አልሰራህም? አሁን እዚህ ጋር የግድ ሁልጊዜ ጥያቄ ምልክት ይኖራል ማለት አይደለም። ላይኖር ይችላል። አራት ነጥብ ነው አይደል? እዚህ ጋር ያለው ግን ለምን የሚል መዋቅራዊ ምንድን ነው ተዋቃሪ ቃል አለበት ማለት ነው። መጠይቅ አረፍተ ነገርን ለመመስረት ከሚረዱ ተዋቃሪዎች መካከል ለምን የሚለው ቃል ስላለበት ምን ይሆናል ማለት ነው? መጠይቃዊ አረፍተ ነገር። ለምን የቤት ስራን አልሰራህም? አራት ነጥብ። ስለዚህ ለምን የሚል ጥያቄ ስላለበት ምን ይሆናል ማለት ነው? መጠይቃዊ አረፍተ ነገር ይሆናል ማለት ነው። ሶስተኛው ትእዛዛዊ አረፍተ ነገር ነው። ትእዛዛዊ አረፍተ ነገር፣ ይሄ ደግሞ ትእዛዝ ማዘዝን የሚያመለክት አረፍተ ነገር ነው። ትእዛዛዊ አረፍተ ነገር ሀሳባችንን በትእዛዝ መልክ ለመግለጽ የሚያገለግል የአረፍተ ነገር ስልት ነው። በመጠየቅ መልክ ሳይሆን በማዘዝ። ለምን የቤት ስራ አልሰራህም? አሁን ይሄ መጠይቃዊ ነው። የቤት ስራን ስራ ትእዛዛዊ ነው። በእንዲህ አይነት መልኩ ሀሳባችንን የምንገልጽበት የአረፍተ ነገር ስልት ትእዛዛዊ አረፍተ ነገር ይባላል። በአረፍተ ነገሩ ውስጥ የሚገኘው ግስ በትእዛዝ አንቀጽ የተቀመጠ ነው። ምሳሌ፣ ፀጉርሽን አበጥሪ ትእዛዛዊ ነው። መጽሐፉን አምጣ ትእዛዛዊ ነው። አንድ ድርጊት እንዲፈጸም፣ ሰዎቹ እንዲያደርጉ፣ እንዲከውኑት የምናዝዝበት የአረፍተ ነገር ስልት ትእዛዛዊ አረፍተ ነገር ይባላል። አራተኛው አጋኗዊ አረፍተ ነገር ነው። አጋኗዊ፣ አንድን ነገር አጋነን የምናቀርብበት። አጋኗዊ አረፍተ ነገር አንድን መልእክት በመደነቅ፣ በመገረምና በትዝብት ወዘተ በመሳሰሉት ኃይለኛ ስሜቶች ለማስተላለፍ የሚያገለግል የአረፍተ ነገር ስልት ነው። ስለዚህ መደነቃችንን የሚገልጽ አረፍተ ነገር ስንጠቀም፣ መገረማችንን ወይም ደግሞ መታዘባችንን፣ ትዝብታችንን የሚገልጽ አረፍተ ነገር ስንጠቀም አረፍተ ነገሩ አጋኗዊ አረፍተ ነገር ይባላል ማለት ነው። ለምሳሌ ኦ፣ አሁን መገረማችንን መደነቃችንን የሚያሳይ ቃል አለ እዚህ ጋር ኦ።
ኦ እንዴት ያለች ቆንጆ ልጅ ናት። በጣም ቆንጆ መሆኗን እያደነቅን የምንገልጽበት አረፍተ ነገር አጋኗዊ አረፍተ ነገር ይባላል። ሁለተኛ፣ ይገርማል። ቡድናችን በሰፊ ውጤት አሸነፈ። ቡድናችን በሰፊ ውጤት አሸነፈ። አሁን እዚህ ጋር አጋኗዊ መሆኑን የምናውቅበት አንደኛ ይገርማል የሚል ቃል ተጠቅመናል። ሁለተኛ በአጋኗዊ አረፍተ ነገር ውስጥ የማጋነን ምልክት ወይም የ exclamation mark የምንለውን እንጠቀማለን ማለት ነው። አሁን እዚህ ጋር እንደምትመለከቱት የኦ የማጋነን ምልክት ተጠቅመናል። ይገርማል የማጋነን ምልክት ወይም ይሄ ትምህርተ አንክሮ የምንለው ወይም ትምህርተ ማጋነን የምንለውን ምልክት እንጠቀማለን ማለት ነው። ይሄኛውን ምልክት ማለት ነው። በአጋኖ አረፍተ ነገር ውስጥ ይሄ ምልክት ሁልጊዜ ይኖራል። ስለዚህ እንዲህ አይነት ምልክት ተጠቅመን ወይም ደግሞ መገረማችንን፣ መደነቃችንን፣ ትዝብታችንን የሚገልጹ ቃላትን ተጠቅመን አረፍተ ነገር ስንመሰርት እንዲህ አይነቱ አረፍተ ነገር አጋኗዊ አረፍተ ነገር ይባላል ማለት ነው። ስለዚህ አራት አይነት የአረፍተ ነገር አይነቶች አሉ። ሀተታዊ አረፍተ ነገር፣ ሀተታዊ አረፍተ ነገር ደግሞ አዎንታዊ አረፍተ ነገር እና አሉታዊ አረፍተ ነገር ተብሎ በሁለት ይከፈላል። ሁለተኛው መጠይቃዊ አረፍተ ነገር፣ መጠይቃዊ አረፍተ ነገር ሁልጊዜ ለመጠይቃዊ አረፍተ ነገር መስሪያነት የሚያገለግሉ ተዋቃሪዎችን እንጠቀማለን። ምን፣ ማን፣ እንዴት፣ መቼ፣ የት፣ ወዴት፣ ለምን፣ ስንት የሚሉ እንዲሁም አረፍተ ነገሩ መጨረሻ ላይ የጥያቄ ምልክት ይኖራል ማለት ነው። የጥያቄ ምልክት እንኳን ባይኖር እነዚህ ተዋቃሪዎች መኖር አለባቸው። ምን፣ ማን፣ እንዴት፣ መቼ፣ የት፣ ወዴት፣ ለምን፣ ስንት የሚሉት ማለት ነው። ማለት ምንድን ነው? አረፍተ ነገሩ ምን ከሆነ? ጥያቄያዊ ከሆነ። ሁለተኛው ትእዛዛዊ አረፍተ ነገር ነው። አንድ ሰው እንዲከውነው በትእዛዝ መልክ አዘን አረፍተ ነገር ስንሰራ ትእዛዛዊ አረፍተ ነገር ይባላል ማለት ነው። አራተኛው አጋኗዊ አረፍተ ነገር ነው። መገረማችንን፣ መደነቃችንን እና ትዝብታችንን ለመግለጽ የምንጠቀመው የአረፍተ ነገር አይነት ነው። በዚህ አረፍተ ነገር ውስጥ የትምህርት አንክሮ ወይም ትምህርት አጋኖ ምልክትን እንጠቀማለን ማለት ነው። እንግዲህ በዚህ መሰረት እስኪ በዚህ በተግባር አንድ ውስጥ አረፍተ ነገሮች ተሰጥተዋል። እነዚህ አረፍተ ነገሮች ሀተታዊ ናቸው፣ ጥያቄያዊ ናቸው፣ ትእዛዛዊ ናቸው ወይስ ደግሞ አጋኗዊ ናቸው የሚለውን አብረን እንሰራለን ማለት ነው። ተግባር አንድ፣ ተማሪዎች ከላይ በተሰጠው ማስታወሻ ውስጥ የተሰጡትን ምሳሌዎች መሰረት በማድረግ የሚከተሉትን የአረፍተ ነገር ስልቶች ለዩ ይላል። እንግዲህ ወደ 10 የአረፍተ ነገር አይነቶች ተሰጥተውናል። እነዚህን ሀተታዊ ናቸው ወይስ ጥያቄያዊ ናቸው ወይስ ደግሞ አጋኗዊ ናቸው ወይስ ትእዛዛዊ ናቸው የሚለውን አብረን እንሰራለን ማለት ነው። አንደኛ፣ ወደ ትምህርት ቤት ስትመጡ መታወቂያችሁን ያዙ ይላል። አሁን ይሄ ምን አይነት አረፍተ ነገር ነው ማለት ነው? ትእዛዛዊ አረፍተ ነገር ነው። ምክንያቱም ወደ ትምህርት ቤት ስትመጡ መታወቂያችሁን ያዙ የሚል ትእዛዝ አለበት። ስለዚህ እንደ ይሄ አረፍተ ነገር ትእዛዛዊ አረፍተ ነገር ነው። ሁለተኛው ጠንክሮ መማር ለምን ይጠቅማል? እንግዲህ በዚህ አረፍተ ነገር ውስጥ ለምን የሚለው ምንድነው ተዋቃሪ ቃል አለ። ሁለተኛ ደግሞ የጥያቄ ምልክት አለ። ስለዚህ የአረፍተ ነገር ምንድን ነው ማለት ነው? ጥያቄያዊ አረፍተ ነገር ይሆናል። ሶስተኛው አካል ጉዳተኛዋ እህቴ አንደኛ በመውጣቷ ተሸለመች። እንግዲህ አሁን ይሄ አካል ጉዳተኛ እህቴ አንደኛ በመውጣቷ ተሸለመች ይላል። አሁን ይሄ ሀተታዊ ነው። ግን ሀተታዊ ሆኖ አዎንታዊ ነው ወይስ አሉታዊ ነው የሚለውን መለየት አለብን። አሁን እዚህ ጋር ተሸለመች የሚል ነገር አለ። ስለዚህ ተሸለመች አዎንታዊ ስለሆነ ሀተታዊ አዎንታዊ ሀተታዊ ይሆናል ማለት ነው። ሀተታዊ ሀተታዊ ግን አዎንታዊ አዎንታዊ አረፍተ ነገር ይሆናል ማለት ነው። አራተኛው ፋጡማ ጧት ቁርሷን አልበላችም።
አፍራሽ ነገር ካለው ምንድን ነው የሚሆነው ብለናል? አሉታዊ ሀተታዊ ይሆናል። ፋጡማ ጠዋት ቁርሷን አልበላችም። ሀተታዊ ነው። ሀተታዊ ግን አሉታዊ፣ ምክንያቱም አልበላችም የሚል አፍራሽ ቃል፣ ይሄ አፍራሽ ቃል ተጠቅመናል። ስለዚህ አፍራሽ ቃል ከተጠቀምን ደግሞ ሀተታዊ ሆኖ አሉታዊ አረፍተ ነገር ይሆናል ማለት ነው። አምስተኛው አትሌት ጥሩነሽ ድንቅ ብቃቷን አስመሰከረች። አሁን ይሄ አምስተኛው አትሌት ጥሩነሽ ድንቅ ብቃቷን አስመሰከረች። አሁን ይሄ ሀተታዊ ነው። ሀተታዊ ሆኖ ግን ምንድን ነው? አዎንታዊ። ምክንያቱም አትሌቷ ድንቅ ብቃቷን አስመሰከረች። አስመሰከረች የሚለው ቃል አዎንታዊ መገለጫ አለው። ስለዚህ ሀተታዊ ሀተታዊ አዎንታዊ ይሆናል ማለት ነው። ሀተታዊ አዎንታዊ። ስድስተኛ ዋ exclamation mark ወይም ትምህርተ አንክሮ አበባውን እንዳትቆርጡ። አሁን ይሄ ምንድን ነው? ስድስተኛው አሁን እዚህ ጋር የትምህርት አጋኖ ስላለ አጋናዊ አረፍተ ነገር ልንለው እንችላለን። ግን እዚህ ጋር ተከትሎ ያለውን ማየት አለብን። አበባውን እንዳትቆርጡ የሚል ትዕዛዝ አለው። ስለዚህ ምንድን ነው? ትዕዛዛዊ ትዕዛዛዊ። እንግዲህ አንዳንዴ ጠበቅ አድርገን ትዕዛዝ ስናዝዝ exclamation mark ልንጠቀም እንችላለን። ስለዚህ ሁልጊዜ exclamation mark ያለው አጋናዊ ላይሆን ይችላል። ከሱ ቀጥሎ ያለውን መመልከት አለብን። ስለዚህ ዋ አበባውን እንዳትቆርጡ የሚለው ትዕዛዛዊ አረፍተ ነገር ነው። ሰባተኛ ሙዘይን ለምን ትምህርት ቤት አልመጣም ይላል። አሁን እዚህ ጋር ለምን የሚል ቃልና ጥያቄ ምልክት አለ። ስለዚህ ምን ይሆናል? መጠይቃዊ ወይም ጥያቄያዊ፣ መጠይቃዊ ወይም ጥያቄያዊ ይሆናል ማለት ነው። ጥያቄያዊ አረፍተ ነገር። ስምንተኛ ወደ ቤታችሁ ስትሄዱ በሩን ዝጉት። ወደ ቤታችሁ ስትሄዱ በሩን ዝጉት። አሁን ይህ ምንድን ነው? ወደ ቤታችሁ ስትሄዱ በሩን ዝጉት ይላል አይደል? ምንድን ነው? ትእዛዛዊ ነው። ትእዛዛዊ፣ ምክንያቱም የሆነ ድርጊት እንዲያደርጉ ትእዛዝ ተሰጥቷል። ወደ ቤታችሁ ስትሄዱ በሩን ዝጉት። ይህም ትእዛዛዊ አረፍተ ነገር ነው። 10ኛው ሀገርን መውደድ ከእያንዳንዱ ዜጋ የሚጠበቅ ተግባር ነው። ይሄ ሀተታዊ ሀተታዊ ግን ምን አዎንታዊ አዎንታዊ። ሀገርን መውደድ ከእያንዳንዱ ዜጋ የሚጠበቅ ተግባር ነው። ሀተታዊ አዎንታዊ። 10ኛ ጠንክሮ ባለማጥናቱ ዝቅተኛ ውጤት አመጣ። ጠንክሮ ባለማጥናቱ ዝቅተኛ ውጤት አመጣ። ይሄ ሀተታዊ አዎንታዊ ነው ማለት ነው። ሀተታዊ ሀተታዊ አዎንታዊ። ለምን አሉታዊ አልሆነም ብላችሁ ልትጠይቁ ትችላላችሁ። ጠንክሮ አላጠናም፣ ስለዚህ ዝቅተኛ ውጤት መጣ። Negative negative ከሆነ ሀተታዊ አዎንታዊ ነው የሚሆነው። አሁን በ mathematics negative ሲባዛ negative ምንድን ነው? Positive እንደሚሆነው ሁሉ ማለት ነው። ጠንክሮ ባለማጥናቱ ዝቅተኛ ውጤት አመጣ። ጠንክሮ አላጠናም፣ negative ነው። ዝቅተኛ ውጤት አመጣ፣ negative ነው። Negative negative ከሆነ statement ኡ ወይም አረፍተ ነገሩ ሀተታዊ አዎንታዊ አረፍተ ነገር ይሆናል ማለት ነው። ስለዚህ አዎንታዊ፣ ትእዛዛዊ፣ ይቅርታ፣ ሀተታዊ፣ አዎንታዊና አሉታዊ፣ ትእዛዛዊ፣ መጠይቃዊ ወይም ጥያቄያዊና አጋናዊ የሆኑ አረፍተ ነገሮችን በዚህ መልኩ መለየት እንችላለን ማለት ነው። ተግባር 2 በተማራችሁት የአረፍተ ነገር ስልቶች መሰረት ሁለት አረፍተ ነገር መስርቱ ይላል። እንግዲህ መጠይቃዊ፣ ሀተታዊ፣ አጋናዊና ትእዛዛዊ የሆኑ ሁለት አረፍተ ነገሮችን መስርቱ ይላል። እንግዲህ በእነዚህ መሰረት አሁን እዚህ ጋር ያሉትን አረፍተ ነገሮች ተሰጥተውን እኛ ትእዛዛዊ፣ ሀተታዊ፣ መጠይቃዊ፣ አጋናዊ እያልን ለየን። እናንተ ደግሞ በዚህ መሰረት እንደነዚህ መሰል ወይ ትእዛዛዊ ወይ አጋናዊ ወይ መጠይቃዊ ወይ ሀተታዊ የሆኑ አረፍተ ነገሮችን ትሰራላችሁ ማለት ነው። ምዕራፍ 6ን በዚህ እንጨርሳለን። የምዕራፉን ማጠቃለያ ለማየት ያክል በዚህ ምዕራፍ ስለ አቀላጥፎ ማንበብ፣ ገላጭ ጽሑፍ፣ የቃላት ፍካሬያዊ ፍቺ እንዲሁም ስለ አረፍተ ነገር ስልቶች ተማምረናል። ስለ አራቱ አይነት የአረፍተ ነገር አይነቶች ወይም ስልቶች። አቀላጥፎ ማንበብ ማለት ፊደላትን፣ ቃላትና ሐረጋትን በትክክል በፍጥነትና መልእክት ሰጪ በሆነ መንገድ የማንበብ ችሎታ ነው። ገላጭ ጽሑፍ አንድ ነገር ምን ማለት እንደሆነ የሚያብራራና ብያኔ የሚሰጥ ወይም የአንድን ነገር የአሰራር ሂደት የሚገልጽ እንዲሁም ሁነቶችንና ነገሮችን በተመለከተ ለሚነሱ ለምን፣ እንዴት፣ ምን ወዘተ ለሚሉ ጥያቄዎች መልስ የሚሰጥበት የድርሰት አይነት ነው። ፍካሪያዊ ፍቺ ማለት አንድ ቃል ከጥሬ ትርጉሙ ወይም ከእማራዊ ፍቺው ባሻገር ሊኖረው የሚችለው ሌላ ተደራቢ ትርጉም ነው። ፍካሪያዊ ፍቺ ብዙውን ጊዜ የሚመሰረተው በንጽጽር ላይ ነው። ንጽጽሩም ከአንድ ማህበረሰብ ባህል፣ ልማድ፣ እምነት፣ ወግና አነጋገር ጋር የሚቆራኝ ነው። ሌላው የአረፍተ ነገር ስልቶችን ተምረናል። የአረፍተ ነገር ስልቶች ከአገልግሎታቸው አንጻር በአራት ይመደባሉ ብለናል። ሀተታዊ፣ መጠይቃዊ፣ ትእዛዛዊና አጋናዊ በመባል ይታወቃሉ። ምዕራፉን ለማጠቃለል ያህል እንግዲህ የክለሳ ጥያቄዎች አሉ። እነዚህን አብረን እንስራቸው። ቀጥሎ ለቀረቡት ቃላት ፍካሪያዊ ፍቺ በመስጠት አረፍተ ነገር መስርቱ ነው የሚለው። አረፍተ ነገሩን እናንተ ትመሰርታላችሁ። ፍካሪያዊ ፍቻቸውን ግን አብረን እናያለን ማለት ነው። ፍካሪያዊ ፍቺ ድንክ። አሁን ድንክ ማለት አጭር ማለት ነው። ፍካሪያዊ ፍቺው አጭር ነው። እከሌ እኮ ድንክ ነው ይባላል። አጭር ነው ማለት ነው። ዶማ፣ ዶማ ማለት አሁን ዶማ መቆፈሪያ ነው አይደለ? አንተ ዶማ እንላለን። የማይገባው ማለት ነው። የማይገባው ብዙ ጊዜ ለትምህርት ነው የምንጠቀመው። ምሰሶ፣ ምሰሶ፣ ምሰሶ እንግዲህ ቤት መሀል ላይ የሚቆም ነው። አንተ ምሰሶ ስንል ምሰሶ መሰላል እንደማለት ነው። መሰላል ከሚለው ጋር ተመሳሳይ ፍካሪያዊ ፍቺ ነው ያለው። ረጅም፣ ረጅም ብዙ ጊዜ ምሰሶ ረጅም ነው የሚሆነው። ወንፊት እንግዲህ ወንፊት እህል እንትን ለማለት የምንጠቀመው መሳሪያ ነው። ግን እከሌ ወንፊት ነው ከተባለ የማይቋጥር፣ የማይቋጥር ነገር የማይቋጥር ወይም ደግሞ ዋሾ ወይም ውሸታም፣ ውሸታም፣ ሚስጥር የማይደብቅ፣ ሚስጥር የማይደብቅ፣ የማይደብቅ። መጋዝ፣ መጋዝ ያው የመቁረጫ አይነት ነው። እከሌ እኮ መጋዝ ነው ከተባለ፣ እከሌ እኮ መጋዝ ነው ከተባለ ይሄ ነገረኛ፣ ነገር በነገር የሚወጋ እንደማለት ነገረኛ። መንጠቆ፣ መንጠቆ እንግዲህ የሆነ ነገር ለማውጣት የምንጠቀምበት ነው። መንጠቆ ካል ብዙውን ጊዜ ቀጭን፣ ቀጭን ለማለት እንጠቀምበታለን። እከሌ እኮ መንጠቆ ናት ከተባለ ቀጭን ነች፣ ቀጭን። አንዳንዴም ለነገረኛ እንጠቀምበታለን። ነገረኛ ማለት ሊሆን ይችላል። እንግዲህ በዚህ መሰረት አረፍተ ነገር መስርቱ ነው የሚለው። እንግዲህ አረፍተ ነገር ለመመስረት ሞክሩ። ፍካሪያዊ ፍቻቸውን ካወቃችሁ በእነሱ አረፍተ ነገር መመስረት ቀላል ነው ማለት ነው። የሚከተሉትን አዎንታዊ አረፍተ ነገሮች ወደ አሉታዊ አረፍተ ነገር ቀይሩ ይላል። እንግዲህ እዚህ ጋር አዎንታዊ፣ ሀተታዊ፣ አዎንታዊ አረፍተ ነገር ሰጥተናል። ግን ይህን ወደ አሉታዊ መቀየር ነው። ወደ አሉታዊ መቀየር። አያንቱና አስቴር ነገ ይመጣሉ። ነገ ይመጣሉ ነው የሚለው። ስለዚህ ይህን ወደ አሉታዊ ስንቀይረው አያንቱ እና አስቴር ነገ አይመጡም፣ አይመጡም ይሆናል ማለት ነው። ወደ አፍራሽነት እንቀይረዋለን። ዘነበ ዛሬ ወደ ሀረር ይሄዳል።
ዘነበ ዛሬ ወደ ሀረር ይሄዳል። ይሄ አዎንታዊ ነው። ወደ አሉታዊ ስንቀይረው ዘነበ ዛሬ ወደ ሀረር አይሄድም ይሆናል ማለት ነው። ሐመሩ ሐ ለዓመት በዓል በግ ገዛሁ። ይሄ አዎንታዊ ነው። ወደ አሉታዊ ስንቀይረው ለዓመት በዓል በግ አልገዛሁም ይሆናል ማለት ነው። መ ሶስና በማለዳ ተነስታ ቁርሷን በላች። በላች አዎንታዊ ነው። እንግዲህ እዚህ ጋር ወደ አሉታዊ ስንቀይረው ሶስና በማለዳ ተነስታ ቁርሷን አልበላችም። ቁርሷን አልበላችም ይሆናል ማለት ነው። እንግዲህ እንደዚህ አፍራሽ ነገር በማድረግ አንድን አዎንታዊ አረፍተ ነገር ወደ አሉታዊ በዚህ መልኩ እንቀይራለን ማለት ነው። ሶስተኛው ስለ ገላጭ ጽሑፍ ምንነትና ባህሪ አብራሩ ነው የሚለው። ከዚህ ቀደም ስለ ገላጭ ጽሑፍ ምንድን ነው የሚለውን ተመልክተናል። እሱን እናንተ በግላችሁ ትሰራላችሁ። አራተኛው ቀጥሎ በቀረቡት ቃላት በትዕዛዛቸው መሰረት አረፍተ ነገር መስርቱ ነው የሚለው። ሰበረ መጠይቃዊ አርጋችሁ መስርቱ። ጠመጠመ አሉታዊ ሀታዊ አረፍተ ነገር አድርጋችሁ መስርቱ። አልገደለም አዎንታዊ አረፍተ ነገር አድርጋችሁ መስርቱ። ዘጋ ትእዛዛዊ አረፍተ ነገር አድርጋችሁ መስርቱ። አሸነፈ አጋኗዊ አረፍተ ነገር አድርጋችሁ መስርቱ ነው የሚለው። እንግዲህ ይህንን በራሳችሁ ትሰራላችሁ። የዛሬውን ክፍለ ጊዜ ትምህርታችንን በዚህ እናበቃለን። በሚቀጥለው በምዕራፍ 7 እስከምንገናኝ ሰላም ሁኑ ተማሪዎች።